ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የዘመናዊነት ፖለቲካዊ ፍልስፍና ተብሎ በዓለም ላይ የተሰበከው የነጻነት፣ የእኩልነት፣ የወንድማማችነት ጽንሰ ሐሳብ እዚህ በታላቁ የአፍሪካ ምድር ላይ ሲደርስ ምን መሳይ ነው? የአውሮፓውያንን የበላይነት ላለመቀበል በጽኑ ትግልና አመጽ የባጀው የአፍሪካ ሕዝብ እኒህን የዘመናዊነት የእድገት መንጠላጠሎች እንዳይደርስበት ከቶ ምን አገደው? ኅብረት ይቅደም፣ በአንድ ጥላ እንሰባሰብ፣ ለዚህም የድርጅት መሰረት እንጣል ሲሉ በነጻነት ዋዜማ የተነጋገሩት አባት አፍሪካውያን ከዚህ ሁሉ ዘመን በኋላ እቅዳቸው መስመሩን ይዞላቸዋል? እቅዱ የጣማቸው ያኔውንም ተጽዕኖ አሳዳሪ የነበሩ ጌቶቻቸው በህብረቱ ምን ሰሩበት? እኒህን ጥያቄዎች ይዘን በኢትዮጵያ ብቸኛ ወደ ሆነውና የአፍሪካንና የእስያ ህዝቦችን ህብረት በእውቀት ለመሸመን ከሚጣጣረው የአዲስ አበባ ዩኒቨርሲቲ ግቢ ውስጥ ከሚገኘው ማዕከል ዘልቀን ነበር። የማዕከሉ ተጠሪም ተመራማሪም የሆኑት ዶክተር ሳሙኤል ተፈራ ለጥያቄዎቻችን መልስ በመስጠት ተባብረውናል።
ማንም ሀያል ሆኖ የሚነሳ ሀገር የሚመኘውና የሚቋምጥለት ቦታ ስለሆነ ብዙ ጦርነቶች ወደፊታችን አሉ ብዬ አስባለሁ። እና ለዛ ግን ምንድነው እኛ እየተዘጋጀን ያለነው? ያለንን አውቀን ተዘጋጅተናል ወይ? ጎረቤቶቻችንን አስተባብረናል ወይ? እንደ መታደል ሆኖ መሪዎቻችን ሁሉ visionary ዎች ናቸው። በአፍሪካ ጉዳይ ሲነሳ ምን ያህል ይሄዱበታል የሚለው ጉዳይ ነው እንጂ በጣም visionary ዎች ናቸው። ይፈልጋሉ፣ commit ያደርጋሉ። መስዋዕትነትን ከፍለናል እኮ ያለን ቅድም ስታነሺ እንደነበረው የአፍሪካ ህብረት፣ የአፍሪካን ድርጅት ሲመሰረት ሁለት የተለያዩ ጎራዎችን የሞንሮቪያና የካዛብላንካ group ን በማስታረቅ የእኛ አስተሳሰብ ሊያጣላን አይገባም፣ አንድ ሊያደርገን ይገባል ፖለቲካ አስተሳሰባችን በሚል የአፍሪካ አንድነት ድርጅት አዲስ አበባ ውስጥ እንዲመሰረት አድርገው አንዱን ትልቁን የመጀመሪያ ዓላማቸውን ግብ መጥተዋል። ነጻነት እንዲቀዳጁ ማድረግ በጭቆና፣ በባርነት ወይም በቅኝ አገዛዝ ውስጥ የነበሩ ሀገራት። ከዛ በኋላ የነበረው ምንድን ነው? ህብረት መፍጠር ነው። ይሄ ሀሳብ እኮ የአውሮፓ ህብረት ከመፈጠሩ በፊት የነበረ ነው። እነዛ ሁለት group ኦች ሁለት አይነት አስተሳሰብ ነበራቸው። አንደኛው ትልቅ የሆነ አንድ ገንዘብ፣ አንድ ቋንቋ፣ አንድ አስተሳሰብ ያለው አህጉር ያስፈልገናል፣ መደራጀት አለብን የሚል አለ። ሌላው ደግሞ no፣ independent የሆኑ ትንንሾች ሀሳቦች፣ identity ዎች፣ ማንነቶች እንዳሉ ሆነው ግን በጋራ አንድ የሚያደርጉ ጉዳዮች ላይ ሰርተን አህጉራችን ጠንካራ ማድረግ የምንችል ይሄ አስተሳሰብ ጉዳይ ምንም ችግር የለውም። ዋናው ምንድነው? ህዝቡን የሚጠቅም አህጉሩን ጠንካራ ሆኖ እንዲወጣ ማድረግ የሚችል ስራ መስራት ላይ ነው። እሱን ለማድረግ ግን ውጤታማ አልሆንም።
የአፍሪካ ህብረት ሲቋቋም ሰንደቁን ከፊት ሆና የመራችው ኢትዮጵያ እንዲያው ሲቸግር ካልሆነ በስተቀር ጎረቤቶቿንና የአህጉሩን ቤተሰብ በቅጡ ለማወቅ ከዕለት ያለፈ ጥረት አለማድረጓ ተገቢ አይደለም የሚሉት ዶክተር ሳሙኤል፣ በቸገራት ጊዜ ግን ኢትዮጵያን ሊዘነጉም ሊክዷትም የማይሆንላቸው አፍሪካውያን ናቸው ይላሉ።
በአባይ ጉዳይ እንኳን ብንሄድ ኢትዮጵያ ልክ ጫና ውስጥ ሲገባ፣ የጸጥታው ምክር ቤት ስብሰባ ሲኖር ወይም ግብጽ ሄዳ ደቡብ ሱዳንን፣ ግብጽ ሄዳ ሶማሌላንድን፣ ግብጽ ሄዳ የሆነን ሀገር ነካክታ ከኛ ጋር አብረን እንስራ፣ ኢትዮጵያን እንትን እናድርግ አይነት እንደዚህ አይነት ነገር surface ላይ ሲኖር ስናይ ነው አይደለ? መሪዎቻችንም የዲፕሎማሲ ሰዎቻችንም የሆነች አንድ ሁለት ሶስት አራት ቀን ዞር ዞር ምናምን ብለው ከዛ ይተውታል። የሆነ ነገር ሲመጣ እንደዛ እንደዚህ አይሆንም። ይህን እንኳን በመርህ ፈር ይዞ እንዲሄድ ለማድረግ ምንድን ነው እየሰራን ያለ ነው? እነዚህን ሀገሮች ሳንይዝ፣ እርስ በርሳችን ንግድ ሳናደርግ እንዴት ነው ጣልቃ ገብነት ራሳችንን ጠንካራ ልናደርግ የምንችለው? በአጭሩም ቢሆን አሁን እኮ ኢትዮጵያ እንደዚህ አሁን ትንሽ ጠንከር ብላ እንድትቆይ ያደረጓት ዙሪያ ያሉ ሀገራት እምቢ በማለታቸው ነው ለምዕራቡ ዓለም።
ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት የመለወጡ ሂደት የስም ሽግግር ብቻ አልነበረም ትልሙ። ውህደቱን ለማደርጀት ወዲያውም ለማቀልጠፍ ታስቦ የተደረገ ሽግግር ነበር። በየዓመቱ በመዲናዋ አዲስ አበባ የሚደረገው የህብረቱ ጉባኤ በጽኑ መሰረት ላይ የተደለደለ እውነተኛ የህብረት መንፈስ ሊያጅበው ይገባል ይላሉ የአፍሪካና የእስያ ጉዳዮች ተመራማሪው። የአፍሪካ ሀገሮች ሲሰባሰቡና ለውህደት ሲዘገጃጁ ይህ ይቅደም፣ አይ ይህኛው እየተባባሉ ለልዩነት ሲገባበዙ መፍትሄው የተገለጠላት ኢትዮጵያ የአፍሪካ አንድነት እንዲመሰረት ንድፉን ያበጀችው እሷው ናት። ታሪክ እንደሚነግረን ያን ጊዜ በጅምር የቀረው የውህደት ነጥብ ከምን ላይ ነው? ዶክተር ሳሙኤል እንዲህ ይላሉ።
የአፍሪካ ህብረት በነዛ ሁለት group ኦች መካከል የነበሩት discussion ኦች የአውሮፓ ህብረት ቀድሞ ወስዷል። እነዚህን ሀሳቦች ተግባራዊ አድርጓል። የአውሮፓ ህብረትም እንደምታውቂው አውሮፓ በጣም ችግር ውስጥ የነበረች ነች። በጦርነት ውስጥ የነበረች አህጉር ነች። መጀመሪያ የአውሮፓ ኢኮኖሚ ኮሚሽን አቋቋሙ። ለምን? ንግድ እና እርስ በርስ exchange ማድረግ፣ መለዋወጥ ብዙ ነገርን ያስተካክላል። ስለዚህ ከዛ በኋላ ነው ስለ አንድነት የምታወሪው። ትስስሮች ያስፈልጉናል።
ያንን ማድረግ አልቻልንም። የአውሮፓ ህብረት successful እኛ የአፍሪካ ህብረት Silencing the Guns ብሎ አጀንዳ 2063 ላይ ከ15ቱ flagship ፕሮጀክቶች ውስጥ አንዱን አድርጎ ሲያስቀምጠው 2020 ላይ አፍሪካ ውስጥ ምንም አይነት ጥይት ድምፅ አንሰማም ነበር። ከዛ በኋላ እንደው እና በ2020 ነው እንግዲህ የሁላ ትርምስ እየተፈጠረ ያለው። ተቀዳድመዋል። ነፃ የንግድ ስምምነት የሚለው ቀድሞ ቢሆን ኖሮ፣ at least በ region ኦች መካከል፣ በቀጣናዎች መካከል ያለ ንግድ እንደዛ ተጀምሮ ቢሆን ኖሮ ያ ትስስር አንደኛ እርስ በርሳችን በቀላል ዋጋ በትንሽ የግብር የታክስ መጠን መነገድ የምንችልበት፣ ህዝብ ለህዝብ ግንኙነት የሚፈጠርበትን መሰረት ያስጥልልን ነበረ። አማራጭ የገበያ መዳረሻዎችን ይሰጥልናል።
በአፍሪካ ምድር ሀያላን ሀገሮች ሊንቁት የማይገባ፣ አንዳች ተጽዕኖም ሊያሳድር የሚችል፣ ትልቅ የአህጉሪቱን ሁኔታ የሚዘግብ ተከባሪ ሚዲያ ሊታነጽ ይገባል ሲሉ ያተኩሩበታል ተመራማሪው።
እስከ ዛሬ ድረስ እኮ አፍሪካ ይሄ ነው የሚባል ትልቅ የሚዲያ ተቋም የላትም። አረቦች ውስጥ አልጀዚራ ማንሳት እንችላለን። ከአንድ መንግስት በላይ powerful የሆኑ፣ ኃይል ያላቸው፣ ጉልበት ያላቸው፣ opinion የሚቀይሩ፣ የዓለምን አስተሳሰብ ማበላሸትም መገንባትም የሚችሉ ሲኤንኤን፣ ቢቢሲ መውሰድ እንችላለን። እኛ የትኛው ነው ያለን? እሱም ብቻ አይደለም፣ ለራሳችን አለማሰባችን ለጎረቤታችን እንድናስብ እንዳንሆን አድርጎናል።
በረቂቅ የዲፕሎማሲ ጥረት እውን የሆነው የአህጉሪቱ የህብረት ካብ ልባቸው እየተከፋፈለና እየዋለለ በሚቸገሩ ጥቂቶች እንዳይናድ ጥንቃቄና የህብረት መጋመጃ ማበጀት እንደሚገባ፣ አለዚያ ግን የክዋሜ ንክሩማ ኋላ ከተከፋፈልን ከዚህ የበለጠው የበላይነት እርግጫ ይጠብቀናል የሚለው ዘመን ተሻጋሪ ዛቻ መድረሱ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ቁጥሮች ያለውን እውነታ አፍታቶ ያስረዳሉ። በአፍሪካ ከ280 ሚሊዮን በላይ ሕዝብ ዛሬም ድረስ የምግብ ዋስትናን ለማረጋገጥ አልቻለም። አፍሪካ ከውጭ ሀገራት በግዢ ለምታስገባው የምግብ ምርት በየዓመቱ ከ45 ቢሊዮን ዶላር በላይ ታወጣለች። ይህንን ያህል በችግር ውስጥ ያለ ሕዝብን የያዘችው፣ ይህንን ያህል ገንዘብን ለምግብ ግዢ የምታወጣው አፍሪካ በዓለም ላይ መታረስ ከሚችል መሬት 60 በመቶውን ይዛለች። የዘንድሮው የአፍሪካ ህብረት የመሪዎች ጉባኤ ትኩረቱን የስርዓተ ምግብና የምግብ ዋስትና ላይ አድርጓል። የምግብ ዋስትናን ለማረጋገጥ ጠንካራ የግብርና ዘርፍን መገንባት፣ የሰው ሀብት ልማት አቅምን ማጠናከር፣ የማኅበራዊና ኢኮኖሚያዊ አቅምን ማፋጠን የህብረቱ ጉባኤ የሚመክርበት ሐሳብ ነው። ለዚህ አህጉራዊ አንገብጋቢ ችግር መፍቻነት በህብረቱ አባል ሀገራት ከተሰናዱ የልማት ፕሮግራሞች አንደኛው ሁሉን አቀፍ የግብርና ልማት ፕሮግራም ወይንም በምህፃሩ ካዴፕ ይሰኛል። ይህንን በአውሮፓውያኑ የዘመን ቀመር 2003 የማፑቶ ፕሮቶኮልን ተከትሎ የወጣውን ፕሮግራምን የምትመራው ደግሞ ኢትዮጵያ ነች። በዚህ የልማት ፕሮግራም መሰረት አፍሪካ በየዓመቱ የ6% የግብርና እድገትን ማምጣት፣ ከአህጉራዊ በጀቷም 10 በመቶውን ለግብርና ዘርፍ መመደብ አስገዳጅ አድርጋ አስቀምጣለች። ምንም እንኳን እንደታሰበው የተሳካ ባይሆንም። ዶክተር አሻግሬ ዘውዱ በአዲስ አበባ ዩኒቨርሲቲ የምግብና የሥነ ምግብ ማዕከል ተባባሪ ፕሮፌሰር ናቸው።
አንድ አባባል walk the talk የሚባለው እንደምትናገረው ኑሮው ብዙ እቅዶች በጣም ይወጣሉ። ሀገራችንም የ10 ዓመት እቅድ፣ የ30 ዓመት እቅድ አውጥታለች እና ያንን እቅድ በተናገርነው ልክ አፍሪካ ትፈጽመዋለች ወይ ኢትዮጵያ ትፈጽመዋለች የሚለው ነው የሚያሳስበኝና sustainable goal development ኡ ራሱ የሚለው ከአፍሪካ ረሃብን ማጥፋት ነው ሁለተኛ ግቡ። ረሃብ ሲጠፋ ማለት ተያያዥ ነገሮች አሉ። በአፍሪካ በምግብ እጥረት ምክንያት የሚሞተው ሕፃን በልቶ አይደለም፣ ሳይበላ ራሱ የሚበላው ቁጥር በጣም ከፍተኛ ችግር ነው። በተጨማሪ ደግሞ የበላው ራሱ በበቂና ደህንነቱ የተጠበቀ የተመጣጠነ ምግብ አይደለም። የመቀንጨር ጉዳይ የምታውቀው ነው። በአፍሪካ፣ በኢትዮጵያ በሀገራችን ራሱ 38% ነው። በአፍሪካ ብናየው on average ወደ 20 ምናምን percent አካባቢ ነው። የኢትዮጵያ በጣም ከፍ ይላል። የባዘባቸውም የአፍሪካ ሀገሮች አሉ። ስለዚህ የአፍሪካ መሪዎች አንዳንዴ የምንላለን እኛ አንዳንዴ ሙት ዓመት ነው የሚቀመጡት በየዓመቱ እንል ነበረ ወይ ሰልስት ሀዘኑ ላይ እና ችግሩ ላይ ብቻ ትሰባሰባለህ፣ ታወራለህ፣ ትበተናለህ። በዚህ ዓመት ግን መፍትሄ ለማምጣት አጀንዳ 2063 አስቀምጠዋል። አፍሪካን የበለጸገች፣ ከድህነት ጦርነት የማይሰማባት ለማድረግ የሚል ግብ አለ። እሱ ደግሞ በየቀኑ የአፈጻጸም ሂደቱ እየተቆጠረ እዛ መድረስ ላለበት ከአሁኑ መከታተልና መቆጣጠር ያስፈልጋል።
ዶክተር አሻግሬ እንደሚሉት አፍሪካ ለዘመናት ትኩረት ልታደርግባቸው የሚገቡ አንገብጋቢ ጉዳዮችን ዘንግታ ቆይታለች።
ለምሳሌ አፍሪካ ውስጥ ያለው ችግር የምግብ ሆኖ ሌላ አካል ደግሞ ስለ ሌላ ጉዳይ አስብ ሲልህ አይ የኔ ጉዳይ ይሄ ነው ብለን መከላከል አለብን።
አሁን ግን ያለንበት ደረጃ የተሰጠንን ነው እየተገበርን ያለ ነው። ችግራችን ሌላ ቦታ ነው ያለው፣ እኛ ግን እያደረግን ያለ ነው ሌላ ቦታ ነው። እንዳውም አፍሪካን ስገልጣት የኢዮብ ዘፈን ያስታውሰኛል። ተርቦ ልብስ ይደርባል፣ ተጠምቶ እሳት ይሞቃል ይላል እና ለእኔ አፍሪካ ማለት እሱ ዘፈን ላይ በጣም በጣም ቃላቶቹ በጣም ይገልጸዋል ማለት ነው። አፍሪካ ዋናዋን ችግሯን ያወቀች አይመስለኝም። መረዳቱ ያላት አይመስለኝም። ማተኮር የት ላይ እንዳለባት የተረዳች አይመስለኝም። ግን በዚህ ጋር አያይዤ ኮቪድ የሰጠን advantage አለ ለአፍሪካ። ከዓለም ስንቆረጥ ለብቻችን ስንቀር ጉዳታችንን በጣም አይተነዋል። ምን ያህል ህይወታችንን በሌላ ዓለም ላይ ጭነነው እንዳለን። ስለዚህ አፍሪካ ካሁን በኋላ ማድረግ ያለባት በራሷ አቅምና ሀብት የትኛውን ማድረግ እንዳለባት prioritize አድርጋ በጣም ስራ መስራት አለባት ብዬ ነው የማስበው።
ኢትዮጵያን እንኳን እንደ ምሳሌ ከወሰድን በተመጣጠነ ምግብ እጥረት ምክንያት በሚመጣ የህፃናት መቀንጨር ምክንያት ከአጠቃላይ ሀገራዊ ምርቷ 16.5 በመቶውን እንደምታጣ በዓለም የምግብ ፕሮግራምና በአፍሪካ ህብረት ኮሚሽን በጋራ የተሰራ ጥናት አሳይቷል። ዶክተር አሻግሬ እንደሚሉት ከምግብ ዋስትና ጋር አብሮ የሚመጣው የአፍሪካ ችግር ከዚህም ይሻገራል።
የአፍሪካ ችግሮች አንዱ ጦርነት ነው። ጦርነት ከየት ይነሳል ብትለኝ መነሻው ሆድ ከራበው resource የመፈለግ ጉዳይ ነው። የመሻማት ጉዳይ፣ በልቶ የማደር ጉዳይ ነው። ብዙ ጊዜ የ ideology ልዩነትን ቢኖር በብዛት ግን መነሻው ጦርነትና ጠብ የሚመጣው፣ ሰላምና ጸጥታ የሚናጋው ሰዎች በቂ ምግብ ካላገኙ የሚፈጠር ነው። ይሄንን ደግሞ አፍሪካ ብቻ ይሄ ጦርነት የተከሰተ ይመስለናል እንጂ አውሮፓ፣ አሜሪካ ተዋግተው በቅቷቸው በምግብ ራሳቸውን ሲችሉ ነው አይ ይሄ ዘመናዊነት አይደለም፣ ጦርነት አምቅተን ህዝባችንን እየመገብን ብለው ወደ ሌላ ነገር ያለፉትና የአየር ንብረት ለውጥ ራሱ ለአፍሪካ ከባድ ችግር ነው። የአፍሪካ የአየር ንብረት ለውጥ የሚከሰተው ለምንድን ነው? ሰዎች ምግብ ለመስራት በሚያደርጉት ሂደት ነው። ለምሳሌ ጫካ ይመነጥራሉ፣ ለዱር አራዊት መኖሪያ የነበሩ ቦታዎች ወደ እርሻ ይቀይራሉ እና በአገራችን ወይም በአፍሪካ በጠቅላላ ያለው ብዙዎች ችግሮች ከምግብ ጋር የሚያያዙ ናቸው። ስለዚህ የዚህ ዓመት እንትን በጣም በጣም ተገቢ ነው እና ወቅቱን የጠበቀ ነው እና የአፍሪካ መሪዎች ይህንን ማሰባቸው በጣም ተገቢ ነው ብዬ ነው የማስበው።
ከስርዓተ ምግብና ከምግብ ዋስትና ጋር የተገናኘውን ችግር መፍታት፣ አስተማማኝ የግብርና መንገድን መከተል የአፍሪካን የከበደ ዘርፈ ብዙ ስብስብ ሸክም ሊያቀል ይችላል የሚሉት የስነ ምግብ ባለሙያው፣ የታሰበውን ለማሳካትም ከፖለቲካዊ ምክክር በላይ ሁሉም ሀገራት ይህንን ያድርጉ፣ ኢትዮጵያም ታስብበት ያሉትን ነግረውናል።
ከቃላት ያለፈ በተግባር የሚታይ የሚለካ ነገር በየአመቱ እየተቆጠረ እያየ ነው የምንሄድበት ካልሆነ በአሁን ሰዓት በጣም በቃላት ላይ ብቻ እየቀረን ያለንበት ሂደት አለን እና እሱ የሚስተካከልበት፣ በቁጥር አፍሪካኖች የሚዳኙበት የት ደርሷል የሚለው በጣም መወያያው አጀንዳ ሊሆን ይገባል ብዬ ነው የማስበው። ከዛ ጋር ተያይዞ አፍሪካ የሰው ሀብት ችግር ያለባት አይመስለኝም። ፖለቲከኞች ባለሙያዎችን ሊሰሙ ይገባል። የአፍሪካ መሪዎች ዙሪያቸውን በጠቅላላ በባለሙያዎች ሊከቡ ይገባል። ስለዚህ እኔ በሀገራችን እንኳን ብናየው የምግብ ባለሙያ በጣም ብዙ ነው ያለው። ምን ያህሉ ግን ስራ ላይ አለ? ፖሊሲዎች እንዴት ባለሙያዎች ተሰምተው ነው ወይ እቅድ የሚወጣው የሚለው ያሳስበኛል። እና ይህንን የሰው ልማት ሲባል ምን ያህል ውስጥ ነው የተማረውን ነገር መተግበር አቅቶት በአፍሪካ ተሰዶ ሌላ ሀገር እያገለገለ ተመልሶ ሲመጣ ለመንከባከብ እየሞከርን ያለ ነውና ብዙ እዚህ ኖሮ ሀገሩን contribute ማድረግ ይፈልጋልና እኔ የሰው ሀብት ልማቱ ላይም በጣም አፍሪካ ልታተኩር ልትጠቀምበትም ይገባል።
ኢትዮጵያ የምትመራው አህጉራዊው ሁሉን አቀፍ የግብርና ልማት ፕሮግራም ወይንም ካዴፕ በሰራው ስራ ዙሪያ በህብረቱ የመሪዎች ጉባኤ ላይ በጠቅላይ ሚኒስትር አብይ አህመድ ማብራሪያ ይቀርባል ተብሎ ይጠበቃል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሀብቱ እያላት አያያዝና አጠቃቀም አልችል ብላ ሕዝቧን አብልታ ማደር በተሳናት አፍሪካ በረሃብ ከሚሰቃዩት 70% በምስራቅ አፍሪካ የሚገኙ ናቸው። አፍሪካ ራሷን መመገብ፣ በኢኮኖሚ መመንደግ ለምን ተሳናት ሲባል የተለያዩ ምክንያቶችን መጥቀስ ቢቻልም እንደ ፕሮፌሰር ሃዋርድ ኒኮላስ ያሉ የዓለም ስመጥር የምጣኔ ሀብት ባለሙያዎች ግን ይህ እንዲሆን በምዕራባውያን ሀገራት የሚሰራ አሻጥር መኖሩን አጋልጠዋል። እሳቸው እንደሚሉት ለተቀረው ያደገው ዓለም የብልጽግና ምንጭ የሆኑት የአፍሪካ ሀገራት በተለይም ከሰሃራ በስተደቡብ ያሉት ከጥሬ ዕቃ ላኪነት ፈቀቅ እንዳይሉ በብድርና በእርዳታ ሰበብ ምጣኔ ሀብታቸውን በረዥም ገመድ ይቆጣጠራሉ።
ብድርና እርዳታም የሚሰጠው ለጨቋኝ መንግስታት ሲሆን የአፍሪካውያን የኑሮ ደረጃ ከፍ እንዳይል፣ ሙስና እንዲስፋፋም ሆን ተብሎ ይሰራል ብለዋል። እርዳታና ብድር አንቀበልም፣ ጠንካራ የኢኮኖሚ ተቋምም እንገነባለን ያሉትን መሪዎች ደግሞ በእጅ አዙር እስከ መግደል የደረሰ እርምጃ እንደሚወሰድባቸው ፕሮፌሰሩ በተገኙባቸው የተለያዩ መድረኮች ላይ ሲናገሩ ተደምጠዋል። ታዲያ ሆን ተብሎ አፍሪካውያን በድህነት እንዲዳክሩ የሚጎነጎንባቸውን ሴራ ሰብረው ለመውጣት እንዴት ያሉ የኢኮኖሚ ፖሊሲዎች ቢኖራቸው ይመረጣል? ጫናውንስ እንዴት ተቋቁመው ከእርስ በርስ ግጭትና ከድህነት አዙሪት ወጥተው ለሕዝባቸው የተመቹ ሀገራት ይሁኑ? የምጣኔ ሀብት ባለሙያው አቶ ዋሲሁን በላይ እንደሚሉት የመጀመሪያ እርምጃ መሆን ያለበት የምግብ ዋስትናቸውን ለማረጋገጥ መስራት ነው ይላሉ።
እንግዲህ አፍሪካ በዋናነት መስራት አለባት ብዬ የሚጀምረው በራሴ አቅም የምግብ ዋስትና የማረጋገጥ እንዴት ነው የምችለው የሚለው ተቀዳሚ ሀሳቧ መሆን እንዳለበት ነው የሚሰማኝ ማለት። አሁን እኮ ጥያቄ እኮ የምግብ ዋስትና ጥያቄ እኮ ነው። አፍሪካ እኮ ተሰሚነትን ለማሳደግ ትላለች እንጂ የምግብ ዋስትናውን እኮ ሸፍና አልጨረሰችም። የራስ እቅድ ያስፈልጋል እኮ። አፍሪካኖች እኮ በራሳቸው እቅድ እየተመሩ አይደለም። በቃ የተቀዳ እቅድ ሳይሆን የራሳቸው የሆነ እንግዲህ ልማትን የሚያረጋግጡበት፣ ሰላምን የሚያመጡበት፣ ትብብርን የሚያሳድጉበት የራሳቸው የሆነ እቅድ ያስፈልጋቸዋል። ለምሳሌ አፍሪካ አሁንም ድረስ የምግብ ዋስትናውን ያላረጋገጠች አህጉር ነች። የምግብ ዋስትና ለማረጋገጥ እርዳታ ሳይሆን ተቀዳሚው ዓላማ መሆን ያለበት፣ የእቅድ አካል መሆን ያለበት ምንድን ነው? እኔ ያለኝ comparative advantage ውሃ ነው፣ መሬት ነው፣ ወጣት ነው፣ ጉልበት ነው። ደግሞ ለአዝርዕት የሚመች ደግሞ የአየር ሁኔታ ነው። ስለዚህ እዚህ ላይ ሰርቼ ግብርና ግብዓቶችን አሟላና የግብርና ምርቶችን አሟላና የምግብ ዋስትናዬን እሸፍናለሁ የሚል እቅድ መቀዳት አለበት።
ከዓመታት በፊት ከበለጸጉ ሀገራት በሚወሰድ ብድር ጫና ውስጥ የነበሩ አራት የአፍሪካ ሀገራት ብቻ የነበሩ ሲሆን አሁን ቁጥራቸው ኢትዮጵያን ጨምሮ 17 መድረሱን በሰሞኑ በአፍሪካ ሕብረት ስብሰባ ላይ ተነግሯል። የሚወስዱትን ብድር በአግባቡ ለታለመለት ዓላማ የማዋልን ነገር አፍሪካውያን ካላሰቡበትም ከዚህም የባሰ ዋጋ እንደሚያስከፍላቸው የምጣኔ ሀብት ባለሙያው ይናገራሉ።
አሁን እኮ ብዙ አፍሪካ ሀገራቶች እኮ ራሳቸውን እኮ ካቴና ውስጥ ከተዋል። ኢትዮጵያንም ጨምረሽ በጣም በከፍተኛ በብድር mechanism የአፍሪካ ሀገራቶች ላይ ጫና እየተፈጠረ ነው። ስለዚህ ብድርን ራሱ በጣም በትኩረት መመልከት ያስፈልጋል። አሁንም ቆም ብሎ መመልከት ያስፈልጋል። ምክንያቱም አፍሪካ ውስጥ ያሉ የብድር ገንዘቦች really መሰረተ ልማት ለማሟላት ናቸው ወይ? በጣም ለትሪሊየን የሚጠጉ ዶላሮች ወደ አፍሪካ መጥተዋል ትላለች ዶምቢሳ ሞዮ። በቢሊየን የሚቆጠር last year ብቻ ወለድ ብቻ በቢሊየን የሚቆጠር ተከፍሏል ትላለች። እሱ interest rate ነው። በቃ ዜጎችሽን እያሳይሽ interest rate ስትከፊ ነው የምትሆኑ። እሱ ብቻ አይደለም፣ የተበደርሽው ብድር መሰረተ ልማቶችን የማያሟላ ከሆነ ብድሩ እኮ የዛን ያህል value የለውም። መጪውን ትውልድ ዕዳ ውስጥ መክተት ካልሆነ በስተቀር አፍሪካኖች አብዛኞቹ በዕዳ ውስጥ የተዘፈቁ ናቸው። ስለዚህ የብድርም የእርዳታ ማጠቃቀም በጣም serious የሆነ ምልከታ ያስፈልገዋል።
የአፍሪካን የጋራ እድገት ያቀነቀኑ፣ በጋራ የውጭ ጫናዎችን ተቋቁመን ተደጋግፈን እንደግ የሚል ዓላማን ያነገቡት በመፈንቅለ መንግስት ሰበብ በራሳቸው ወንድሞች የተገደሉ የአፍሪካ መሪዎች ቁጥራቸው ቀላል አይደለም። አፍሪካውያን የኢኮኖሚ እድገትና የኑሮ መሻሻልን ከፈለጉ የእጅ አዙር ቅኝ ግዛትን በቃ የሚሉበትና እንደ አፍሪካ ሕብረት ያሉ ተቋማትም ለጋራ እድገትና መተጋገዝ በርትተው መስራት የሚጠበቅባቸው ጊዜ ነው ባይ ናቸው አቶ ዋሲሁን።
እንደ AU ደግሞ ያሉ organization ኖች ደግሞ እንግዲህ በጣም አስፈላጊ ናቸው። ምክንያቱም ሀገራቶች በተናጠል ሲሆኑ አቅም የሌላቸው ነው እየሆኑ የሚመጡ። ለምሳሌ ህብረቶች መፍጠር በአፍሪካ ህብረት የተጀመረ አይደለም አይደል? ብዙ ሀገራቶች እኮ ህብረት ይፈጥራሉ። ለምሳሌ የዩሮ ዞን ላይ የሚገበያዩ ሀገራቶች የአውሮፓ ህብረት የሚባለውን እኮ አገር ነው የሆኑት፣ ተሰብስበው አገር አንድ ጠንካራ ሀገር መሰረቱ። ዩሮ ደግሞ የሚጠቀሙ ሀገራቶች ደግሞ ዩሮ ዞን የሚባለው ደግሞ ከአሜሪካ ዶላር በላይ strong የሆነ ዩሮ የሚባል ገንዘብ ፈጠሩ አይደለም? ይፈጠራል እኮ። ሌሎችም ኤዥያ ውስጥም እንደዛ አጋሮች አሉ። ስለዚህ ምንድን ነው አጋር መሆን ማለት በተናጠል ከነበረ እንቅስቃሴ ይበልጥ power ለማግኘት፣ ይበልጥ የንግድ opportunity ዎችን ለማግኘት እድል ይፈጥራል እና እሱም እንቅስቃሴዎች ላይ በጣም ጠንካራ እንዲሆን ያስፈልጋል። እኔ አፍሪካ በህብረቷ ማመን መጀመር አለባት እና በጋራ ከተደጋገፍን ነው ማደግ የምንችለው የሚል autonomous አስተሳሰብ በጣም ያስፈልጋል።
የሀገር መሪ በተለዋወጠ ቁጥር እንደ አዲስ ፈርሶ የሚሰራ ሳይሆን የማይናወጥ የኢኮኖሚና የፖለቲካ ተቋማትን መገንባትም ሌላው የአፍሪካውያን የቤት ስራቸው ነው ይላሉ።
ግለሰቦች ላይ ያልተንጠለጠለ ማለት structure ኡን የጠበቀ input እየወሰደ ውጤት የሚያመጣ ስርዓት ማለት ነው፣ አሰራር ማለት ነው። እሱ የለም አፍሪካ ውስጥ። ኩዴታ ያከናወኑ ሀገራቶች እኮ ገና ቁጭ ብለው እኮ ስለ ህገ መንግስት እያወሩ እኮ። ህገ መንግስት እኮ ከተቋማዊ አሰራር መካከል አንዱ እኮ። ከዛ ታፈርሽና ትጀምሪያለሽ። Why Nation Fail የሚለው መጽሐፍ የሚናገሩ ይሄ ነው። አፍሪካኖች ምንም ማሳበብ አይችሉም ይላል። ድሃ ለሆኑበት ምክንያት ቅኝ መገዛታቸውንም አለመገዛታቸውንም ምክንያት ማድረግ አይችሉም። የህዝብ ቁጥር ምክንያት ማድረግ አይችሉም። ማዕድን ምክንያት ማድረግ አይችሉም።
ወደብ ምክንያት ማድረግ አይችሉም። በሙሉ ማድረግ የሚችሉት ምክንያት ምንድን ነው? ተቋም መገንባት ላይ በጣም ደካማ ናቸው። የፋይናንስ ተቋም መገንባት፣ የፖለቲካ ተቋም መገንባት፣ የኢኮኖሚ ተቋም መገንባት ላይ በጣም ድክመት አለ። ስለዚህ by the way ረጂ ሀገራቶችም አንቺን collapse ከሚያደርጉበት መንገድ መካከል አንዱ ምንድን ነው? ተቋም እንዲኖርሽ አይደረግም። ተቋም ለመገንባት የሚጣጣር መሪ በተገኘበት ጊዜ እንኳን እስከ መግደል የደረሰ እርምጃ እንወስዳለን ነው የሚለው ጆን ፓርኪንሰን የሚሉት። የኢኮኖሚ hitman ኦች እንደዚህ አይነት አክሽኖች ናቸው የሚወሰዱ። ማብጠልጠል ሊሆን ይችላል። ለምሳሌ ሙጋቤ ሰዎች እንደሚቀልዱበት እኮ አይደለም። ሰውየው በጣም intellectual ነው። ሀገሩን በጣም የሚወድ ነው። ለስራ የሚነሳ ነው። አፍሪካኖችን ለማስተባበር ጥረት የሚያደርግ መሪ ነበር የነበረው። ግን ምን ያህል ያብጠለጥሉ እንደነበረ ታስታውሽ ነው። ተቋም ለመገንባት ሙከራ በተደረገ ቁጥር እንደዚህ አይነት አክሽኖች ይወሰዳል። ስለዚህ ተቋም መገንባት አፍሪካ ውስጥ በጣም አስፈላጊ ነው።
በዓለም አቀፍ የፋይናንስ ተቋማት በኩል አማካሪ ተመድቦላቸው የሚታለሉ የአፍሪካ መሪዎችም ቆም ብለው ማሰብ እንዳለባቸው የሚመክሩት የምጣኔ ሀብት ባለሙያው፣ እንደ ዓለም የገንዘብ ድርጅት አይኤምኤፍ እና የዓለም ባንክ ባሉ ተቋማት የሚሰጡ ምክረ ሀሳቦችንም እንዳሉ ከመቀበል ይልቅ የአፍሪካ ሀገራት በራሳቸው ብቁ ባለሙያ ምክረ ሀሳቡን መገምገም ቢችሉ የሚደርስባቸውን ጨፍላቂ ተጽዕኖ ለመቋቋም ያግዛቸዋል ሲሉም መክረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።